ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም መምህር ተክሌ፣ የደብራችን አስተዳዳሪ የመንጋ መሪ፣ ክቡር ርዕሰ ደብር መሐሪ፣ ክቡር መላከ ጽዮን ቆሞስ አባ ታዴዎስ፣ ክቡር መምህራችን መጋቤ ሐዲስ መምህር ኤፍሬም፣ በዚህ ስፍራ ያላችሁ ክቡራን አዕይንተ እግዚአብሔር፣ አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ መለኮታዊ ለሆነው ምስጢር ላይካን የምትሆኑ ወንድሞች ዲያቆናት፣ እግዚአብሔር እንዲሰማችሁ እግዚአብሔርን ለመስማት እጅ ለመንሳት ደጅ ለመጥናት በተቀደሰው ስፍራ የተሰበሰባችሁ ምዕመናን፣ ምዕመናት ሁላችሁም የልዑል እግዚአብሔር ቤተሰቦች እንደምን አረፈዳችሁ? ደክሟችሁ ነው? እንደምን አረፈዳችሁ? አሜን። እንድናስበው የረዳን እንድናመሰግነው የፈቀደልን ስንለምነው ልመናችንን ሰምቶ የልቦናችንን መሻት ከኃጢአት በቀር የሚፈጽምልን በደል ኃጢአታችንን ክፉ ስራ መተላለፋችንን ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶ የሚጠብቀን ቸር እረኛ መድኃኔዓለም አምላካችን በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። እግዚአብሔር እንደፈቀደና እንደወደደ በተሰጠን ጊዜ በማለዳው ለሰማይ መንገዳችን ስንቅ ለነፍሳችንም ቀለብ የሚሆነውን ቃሉን በሥርዓተ ቅዳሴው ክፍል በዛሬው ዕለት ከተነበበልን ቅዱስ ወንጌል በማቴዎስ ወንጌል ምዕራፍ 25 ቁጥር 21 ላይ የተቀመጠውን መነሻ አድርገን እንማማራለን። ሳምንቱ ገብረ ኄር ይባላል። እስኪ ገብረ ኄር በሉ። ይሄ ያተረፈ ሰው የተመሰገነበት መገለጫ ስሙ ነው። ገብረ ኄር ብቻ ሳይሆን ኦ ገብር ኄር ወገብር ምእመን ዘበኅዳጥ ምእመነ ኮንከ በዲበ ብዙኅ እሠይመከ ብሎ ጌታችን ኢየሱስ ክርስቶስ እንዳከበረው በጥቂቱ የታመነ በብዙ የሚሾም ሰው ገብር ኄር ወምእመን ወገብር ምእመን የሚል ቃል ስላለው ዛሬ ከኔ ጋር ገብር ምእመን ወይም ታማኝ አገልጋይ በሚለው መነሻ እንማማራለን። እስኪ ገብር ምእመን በሉ። ድምፃችሁን ዘለግ አድርጉና ገብር ምእመን በሉ። ታማኝ አገልጋይ በሉ። መልካም። ጸልዩ ወሰአሉ ለነሂ ከመ ያርኁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር እግዚአብሔር አምላካችን በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንት ለአገልጋዮቹ ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀት ከምስጢር ጥበብ ከማስተዋል እያስማማ ለፍጥረት ሁሉ በሚገባውና በሚገባው መጠን እውቀት የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ኅጥእተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ ታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የሁላችን የእኛ የኃጥአን ተስፋ ለዓለም ሁሉ የመዳን ምክንያት ላዘነው፣ ለተከዘው፣ ለተጨነቀውና ለሚያለቅሰው ዓለም ከልቡ ላይ ሐዘን እንዲርቅ ከፊቱ ላይ እንባ እንዲደርቅ መጽናናት የሆነውን መድህን የወለደችልን ሙሐዘ ፍስሐ በጨለማና በሞት ጥላ መካከል ለነበርን ለሁላችን ከድቅድቅ ጨለማ ወደሚደነቀው ብርሃን እንድንሻገር ማንም የሚቀርበው በሌለ ብርሃን ውስጥ የሚኖረውን አካላዊ ቃል በማኅፀኗ ተሸክማ ወደ ዓለም የወለደች ምስራቅ ሆና ፀሐይ ያወጣች እመብርሃን ለሞተውና ለተቀበረው ምድራችን ከሞት በኋላ ሕይወት ከመቃብርም በኋላ ትንሣኤ የተገኘባት መሰረተ ሕይወት እመ ትንሣኤ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን።
ቸር እረኛ መድኃኔዓለም አምላካችን በሐጹረ መስቀሉ በመስቀሉ አጥርነት ሁላችንን ደግፎ በቀደመው ስርዓት በአባቶቻችን ፍኖት ያጽናን። ሲነገረን እንደቆየው ሊቁ የቤተ ክርስቲያናችን ማኅቶት ፈልፈለ ማሕሌት የማሕሌቱ ምንጭ ቅዱስ ያሬድ የዐቢይ ጾምን ስምንቱን ሳምንታት በሙሉ በልዩ ልዩ ስያሜዎች ሰይሞ ቃለ እግዚአብሔር እንድንማር፣ ሕይወታችን እንድንመለከት፣ የሰማይ መንግሥት የማታልፈው ርስት እንድንዘክር አድርጎናል። ይህ ሳምንት ገብርኄር ይባላል። በመነሻ ሊቃውንቱ በዚህ በማቴዎስ ወንጌል ምዕራፍ 25 ላይ ጌታችን ካስተማረው የደብረ ዘይት ትምህርት ቀጥሎ ሁለተኛውን ትምህርት እንዲህ ብሎ አስተምሯል። እስመ ከመ ብእሲ ዘይነግድ፣ ሊነግድ የተነሳን ሰው ነው ዳግመኛም መንግሥተ ሰማያት የምትመስለው ሲል ቀድሞ ዐሥሮነ ደናግለ 10 ቆነጃጅት ስለምትመስለው የእግዚአብሔር መንግሥት ያስተማረውን ትምህርት ሁለተኛ ሰፋ አድርጎ ያስተምር ጀመር። ወጸውዐ አግብርቲሁ፣ ይሄ ታላቅ ነጋዴ የሆነ ጌታ ባሪያዎቹን ጠራቸውና ወወሀቦሙ ለእለ አሐዱ በአምጣነ ይክሉ፣ ለእያንዳንዳቸው በሚችሉት መጠን መክሊት ሰጥቷቸው ነበረ ይላል። ለእያንዳንዳቸው ጠርቶ መክሊቱን ሲሰጣቸው ወወሀቦሙ ንዋዮ ይትገበሩ ቦቱ፣ ገንዘቡን የሰጣቸው እንዲሰሩበት እንዲያተርፉበት ለዚህ ዓላማ ነበረ። ቦ ለዘወሀቦ ኀምስተ መክሊተ፣ አምስት መክሊት የተሰጠው አንድ ሰው ነበረ። ወቦ ለዘወሀቦ ክልኤተ መክሊተ፣ ሁለት መክሊቶችም የተሰጡት ሰው ነበረ። እነዚህን መካልይ ወይም መክሊቶች ለእያንዳንዱ በሚችሉት መጠን ከሰጠ በኋላ አንዱን ደግሞ ጠርቶ ቦ ለዘወሀቦ አሐደ መክሊተ፣ አንድ መክሊት የተሰጠውም ሰው ነበረ። እነዚህ የተሰጣቸው መክሊቶች ከአቅማቸው በላይ ሳይሆን እያንዳንዳቸው በሚችሉት መጠን ይህንን መክሊት ከሰጣቸው በኋላ ወጥታችሁ ወርዳችሁ ደክማችሁ ሰርታችሁ አትርፉበት አላቸው ይላል። ወነገደ በጊዜሃ፣ ያን ጊዜውኑ ፈጥኖ ከእነሱ ተለይቶ ሄደ። ከሄደ በኋላ ወእምድኅረ ብዙኅ መዋዕል አተወ እግዚኦሙ፣ ከብዙ ቀን በኋላ ጌታቸው ተመለሰና መክሊት የሰጣቸውን ሰዎች ይተሳሰባቸው ስሌቱን ያሰላ ጀመረ። መጀመሪያ አምስት መክሊት የተቀበለው ሰው መጣና ጌታዬ ሆይ አንተ ለእያንዳንዳችን እንደ አቅማችን መክሊት ሰጥተኸን ነበረ። ያን ጊዜውኑ ፈጥነህ ሄድክ። ከብዙ ዘመን በኋላ ወደ ሌላ ሀገር ሄደህ ስትመለስ ከሰጠኸኝ አምስት መክሊት ላይ ወጥቼ ወርጄ ነግጄ አተረፍኩና ሌላ አምስት መክሊት ይዤ መጥቻለሁ። መክሊትህን ከነትርፉ እነሆ ብሎ ሰጠ። ከዚህ በኋላ ነው ጌታችን ኢየሱስ ክርስቶስ ይሄን ሰው እንዲህ ብሎ ያመሰገነው፣ ኦ ገብር ኄር ወገብር ምእመን ዘበኅዳጥ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። አንተ ቸር አገልጋይ፣ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታ ደስታ፣ ወደ ጌታ ተድላ ግባ አለው ይላል። ሁለት የተቀበለው መጣና አንተ ለእያንዳንዳችን እንደ አቅማችን ስትሰጠን ለእኔ የደረሰኝ ሁለት መክሊት ነበረ። ፈጥነህ ሄድክ። ከብዙ ዘመን በኋላ መልሰህ ስትመጣ ሁለቱን እኔ ወጥቼ ወርጄ ነግጄ አተረፍኩበት፣ ሌላ ሁለት ይዤ ጨምሬ አራት አምጥቻለሁ፣ ከነትርፍህ ይኸው መክሊትህን እንካ አለው። ጌታውም እንደ ቀድሞ ይህንን ሰው ኦ ገብር ምእመን ወገብር ኄር፣ አንተ ቸር አገልጋይ ታማኝ ባሪያ፣ ዘበኅዳጥ ምእመነ ኮንከ፣ በጥቂቱ ምእመን ሆነሃል ታማኝ ሆነሃልና በዲበ ብዙኅ እሠይመከ፣ በብዙ ላይ ደግሞ እሾምሃለሁ፣ አንተም ወደ ጌታ ደስታ ግባ አለው። የመጨረሻው አንድ የተቀበለው መጣና እንዲህ አለው፣ አንተ ወደ ሩቅ ሀገር ስትሄድ ከሰጠኸኝ አንድ መክሊት ላይ ወጥቼ ወርጄ ነግጄ ለማትረፍ ተጨነቅኩና ፈራሁ። ምክንያቱም አንተ ባልዘራህበት የምታጭድ ነህ፣ ባልበተንክበት የምትሰበስብ ጨካኝ መሆንህን አውቃለሁ። ወጥቼ ወርጄ አተርፋለሁ ስል ያንኑ ባጎድል ፈርቼ በጨርቅ ጠቅልዬ መሬት ቆፍሬ ቀበርኩት።
ስትመጣ ያንተኑ መክሊት ይዤልህ መጥቻለሁ አለው። እኔ ባልዘራሁበት የማጭድ፣ ባልበተንኩበት የምሰበስብ ጨካኝ መሆኔንማ ብታውቅ ኖሮ ነግደህ ታተርፍበታል። አንተ እንኳን ብትሰጋ ለሚያተርፉ ሰዎች ሰጥተህ ከነዋጋው ትመልስልኛለህ። እንግዲያውስ አለ፣ ይህን የማይጠቅም ሀኬተኛ ባሪያ ወስዳችሁ ወደ ውጭ ጣሉት፣ በዚያም ለቅሶና ጥርስ ማፋጨት ወዳለበት እሳቱ የማይጠፋ ትሉም የማያንቀላፋ የመከራ ቦታ አለ። ባይሆን አንዱን ከሱ ውሰዱ፣ ቀሙት፣ 10 ላለው ሰው ስጡት። ለዘቦ ይሁብዎ ወይወስክዎ፣ ላለው ሰው ይሰጡታል፣ ይጨምሩለታል፣ ይበዛለታልም። ወለዘአልቦ ዘቦ የሀይድዎ፣ የለኝም ለሚል ሰው ግን ያው ያለውም ይወሰድበታል አለ። ይሄ ምንባቡ ነው፣ ገጸ ንባቡ። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ስለ ንግድ ስርዓት፣ ስለ ትርፍ ሂደት ሊያስተምር ፈልጎ አይደለም። የለመለመ አጸድ፣ አጸደ ሐምል፣ ልምሉም ቅጠሎች ባሉበት ስፍራ ላይ ስለ ዳግም መምጣቱ፣ ጌታችን በክብር ስለ መገለጡ ያስተማረው ትምህርት ነው። ይህን ስለ መንግሥተ ሰማያት ምሳሌ አድርጎ ለዛሬው በገብርኄር ወይም ቸር ስለሆነ አገልጋይ፣ ቸርነት በምን እንደሚገለጥ ወይም ገብር ምእመን ታማኝ ስለሆነ ባርነት ስራ ምን እንደሚመስል ያስተማረው ትምህርት ነው። ያው ትምህርቱ ለሁላችን ጥቅም እንዲሆን በሕይወታችን የሚታየውን በጥቂቱ እንመለከታለን። መጽሐፍ ኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ፣ የተጻፈው ሁሉ እኛን ለማስተማር፣ እኛን ለመምከር፣ እኛን ለመገሰጽ ተጽፏል ይላል። ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ እስከ ዮሐንስ ራእይ ምዕራፍ 22 ቁጥር 21 ድረስ ሁሉ የተጻፈው የእኛ ትምህርት፣ የእኛ ተግሳጽ ነው፣ የእኛ ሕይወት ነው። እግዚአብሔር በመጽሐፉ ለሕዝቡ እንደተናገረ በዚህ የደብረ ዘይት ምንባብ ያለፈው ሳምንት እንዳየነው ዛሬ በገብርኄር ምንባብ ጌታችን ኢየሱስ ክርስቶስ ስለ መንግሥተ ሰማያት ምሳሌ ለእግዚአብሔር መንግሥት ለማታልፈው ርስት ብቁ የሆኑ ሰዎች እንዴት የሚኖሩ ናቸው የሚለውን በገብርኄር ሳምንት በዚህ ምሳሌ አስተምሯል። ይሄንን ምሳሌ ሲናገር ያ ጌታ ወደ ሩቅ ሀገር ሊሄድ ፈልጎ ባሪያዎቹን ጠራቸው ይላል። ወዴት ሀገር ሊሄድ ፈልጎ? ሊቁ ነባቤ መለኮት የተባለ ቅዱስ ጎርጎርዮስ ሩቅ ሀገር የሚለው ሰማይ ነው፣ ሌላ ሀገር ነውና ሰማይ። ምክንያቱም ያ ጌታ ጌታችን ኢየሱስ ክርስቶስ ነውና። ጌታችን ኢየሱስ ክርስቶስ የተገለጠው በሥጋ ቅድስት ድንግል ማርያም ነው። የሥጋ ቤቱና ማኅደሩ ምድር ነው። ወደ ሰማይ መውጣት ለሥጋ ሩቅ አገር ነው። ጌታችን ከሐዋርያቱ እየረቀቀ ሳይሆን እየራቃቸው ወደ ሰማይ ስልጣንን እንደ መቀማማት ሳያየው ወእንቲአሁ ለቃል፣ የቃል ገንዘብ የቃል ንብረት ሁሉ ለሥጋ ሆኖ ሥጋን ፍጹም አምላክ አድርጎ ወደ ሰማይ ማረጉን እንድናስብ ወደ ሩቅ አገር የሚሄድ አንድ ጌታ አለ። የሚያርግ አምላካችን ማለት ነው። ሲያርግ ወደ ላይ አረግክ፣ ምርኮንም ማረክህ፣ ጸጋን ለሰው ልጆች ሰጠህ ብሎ ቅዱስ ዳዊት እንዳመሰገነው ወደ ላይ ያረገው ጌታችን ኢየሱስ ክርስቶስ ለሰው ልጆች የሰጠው መክሊት ጸጋ ነው። እያንዳንዱ ሰው ሀብት አለው። እያንዳንዱ ጸጋ አለው። እያንዳንዱ እንዲያተርፍበት መክሊት ተሰጥቶታል። የመክሊት ጉዳይ እኛ የምንወስደው ተግተን የምናገኘው ሳይሆን ስጦታ ነው። ወደ ሌላ ሀገር ሲሄድ አገልጋዮቹን ጠርቶ ወወሀቦሙ ሰጣቸው ነው የሚለው። ምን አላቸው አልኳችሁ? በመካከላችን እያንዳንዳችን የተሰጠን ጸጋ ስጦታ አለን። የለንም የምንል ሰዎች ካለን ለሌለው ያው ያለው ይወሰድበታል ይላል። ጸጋችንን አውቀን እንድናተርፍበት እግዚአብሔር በቸርነቱ ይርዳን። ምንም የለኝም እንዳንል አለን፣ ያለንን የማወቅ ችግር ከሌለብን በስተቀር። ሲሰጣቸው ደግሞ ለእያንዳንዱ እንደሚችሉት መጠን ሰጣቸው ይላል ጌታችን። ክብር ምስጋና ይግባውና ሲሰጠን በምንችለው መጠን ይሰጠናል። ምን በምንለው መጠን አልኳችሁ? በምንችል እንኳን ጸጋ ፈተናም እንኳን የሚሰጠው በምንችለው መጠን ነው። ቅዱስ ጳውሎስ በመልእክቱ ላይ ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል። ትታገሱ ዘንድ እንድትችሉ አብሮ ከፈተናው ጋር ደግሞ መውጫውን መሰላሉን እግዚአብሔር ያዘጋጃል ይላል። ለእያንዳንዱ ሰው ፈተና እንኳ ሲሰጥ በአቅሙ ነው የሚሰጠው። ድል የሚነሳበትን ሳይሆን ድል የሚነሳውን ፈተና ዋጋ የሚያሳጣውን ሳይሆን ዋጋ የሚያሰጠውን መከራ እግዚአብሔር ለሰዎች ይሰጣል እንድንከብርበት። ያለ መከራ ዋጋ የለም፣ ያለ ፈተናም ጸጋ የለም። ሰው ፈተና የሚሰጠው ዋጋ እንዲጨመርለት ነው። መከራ የሚመጣለት ዋጋ እንዲበዛለት ነው። እግዚአብሔር እንድንፈተንበት የሰጠን ልዩ ልዩ መከራ ሲኖር በልዩ ልዩ መሰላል መውጫ መንገድ ድል ነስተን እንድናሸንፈው አብሮ መውጫውን አዘጋጅቶ ነው። እንደ መክሊቱ አምላካችን ወደ ሩቅ ሀገር ሲያርግ ለሰው ልጆች ጸጋን ሲሰጥ እንደ መክሊት ለእያንዳንዱ በሚችለው መጠን ጸጋን ሰጠ ይላል። ወዲያው ተመልሶ መጣ አይልም። እምድኅረ ብዙ መዋዕል ከብዙ ዘመን በኋላ ተመልሶ መጣ ይላል። ሊቁ ቅዱስ ዮሐንስ አፈወርቅ ብዙ ዘመን ያለው ምሕረቱን ማብዛቱን ሲያሳይ ነው። ትዕግስቱን ማስፋቱን ሲያሳይ ነው። እርሱ ደብረ ምሕረት ባሕረ ትዕግስት ነውና፣ እስኪ ደብረ ምሕረት በሉ፣ ባሕረ ትዕግስት በሉ። እግዚአብሔር የምሕረት ተራራ የትዕግስት ባሕር ነው። ምን አለ? እነሆ እኔ በቶሎ እመጣለሁ አለ። መቼ እመጣለሁ? በቶሎ እመጣለሁ ካለ ግን አሁን 2000 ዘመን አለፈው። ያው ምሕረቱን አብዝቶ እኛን እየታገሰ ማለት ነው። ከብዙ ዘመን በኋላ ተመልሶ መምጣት ማለት ወዲያው አላተረፋችሁኝም ብሎ ያልተሳሰበ ጊዜ ሰጥቶ ታግሶ የቆየ ማለት ነው። ትዕግስቱን አብዝቶ የተመለሰ፣ ምሕረቱን አስፍቶ የተመለሰ፣ ደጅ ጠንቶ የቆየ፣ በብዙ የተማጸነ፣ በብዙ የለመነ፣ ጸጋችን እንድንጠቀም፣ በሀብታችን እንድንኖር፣ በተሰጠን እንድንከብር ብዙ የታገሰ ነው። ለዚህ ነው አምላካችንን ስንለምነው ከዕለት እኪት ከዘመነ መንሱት አድነን እንለዋለን። ከክፉ ቀን ከፈተና ዘመን ታደገን እንለዋለን። ለዚህ ነው እድሜ ለንስሐ የሚሰጥ ዘመን ለፍስሐ የሚቸር እግዚአብሔር አምላክን ደጅ ጠንተን አንድ ዓመት ስንሻገር ደግሞ አንድ ዓመት ጨምር እንለዋለን። በሀገራችን ያለው በዓለማችን የተንሰራፋ በጣም ብዙ ዘርፈ ብዙ ችግር ጭንቅ አለ፣ ሰውን የሚያሳልፍ ማለት ነው። ደዌ መቅሰፍት በሽታ፣ ደዌ ሕማም ተላላፊ በሽታ አለ፣ ጦርነት አለ፣ ረሃብ አለ። እንዲህ አይነት በሽታ፣ እንዲህ አይነት ጦርነት፣ እንዲህ አይነት ረሃብ መጥቶ ሳለ ብዙዎች ሊያልፉ ይችላሉ። እግዚአብሔር ግን ከብዙ ቀን በኋላ ወደኛ ሊመጣ ብዙ የንስሐ ዘመን ሰጠ። ብዙ ደጅ ጠንተን እግዚአብሔርን እጅ ነስተን ደስ አሰኝተን የምንኖርበት፣ ስጋችንን ለነፍሳችን ነፍሳችን ለእሱ አሳደርን የምንከብርበትን ዘመን ሰጠን። ያለ ጊዜያችን ሳይወስደን ቶሎ መጥቶም ደግሞ ሳይተሳሰበን ቆየ ይላል። አሁን ግን ተመልሶ ይመጣል። እነሆ እኔ በቶሎ እመጣለሁ፣ እንደ ሌባ ሆኜ እመጣለሁ። ሌባ የሚመጣበትን ሰዓት ጌታው አያውቅም። ተኝቶ ሳለ ድንገት እንደሚመጣ እኔም ድንገት እመጣለሁ። እናንተ ግን ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ። ትግሁኬ እንከ፣ እናንተ እንግዲህ ትጉ ብሎ ተናገረ። ትጉ ማለት ወጥታችሁ ወርዳችሁ መክሊታችሁን አትርፉበት ማለት ነው። ከብዙ ቀን በኋላ ሲመጣ የተሳሰባቸው ባለ መክሊቶች አሉ። በጣም በዘርፈ ብዙ መልኩ ሊቃውንቱ አመሳጥረው የሚናገሩት ነው። ከኛ ሕይወት አንጻር የሚሄደውን ብቻ እነግራቸዋለሁ። አምስት መክሊት ሰጠው ቀድሞ የነበረው ሊቀ ነቢያት ሙሴ እንደሆነ ይናገራሉ። አምስቱን ብሔረ ኦሪት የጻፈ ስለሆነ ነው። ሊቀ ነቢያት ይባላል። የነቢያቱ ራስ ነው። ሌሎቹ ነቢያት የእሱን ትምህርት የእሱን ቃል ይዘው የትንቢት ቃል ተናግረዋልና ባለ አምስቱ እኒያ ናቸው። ባለ ሁለቱ የተባለው ርዕሰ ሐዋርያት ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ በብሉይ ኪዳንና በአዲስ ኪዳን ትምህርት ምዕመናንን ከጨለማ ወደ ብርሃን፣ ከኃጢአት ወደ ጽድቅ፣ ኩነኔ ፍርድ ከሚገኝበት ሕይወት ዘላለማዊ ጽድቅ ወደሚገኝበት መንግስት እንዲመለሱ ለማስተማር፣ እነዚህ ሁለቱም ግን አትርፈዋል። ሙሴ አትርፈዋል። ርዕሰ ሐዋርያት ቅዱስ ጴጥሮስ አትርፈዋል። ባለ አንድ የተባለ ይሁዳ ነው። ይሁዳ መታመን አቅቶት የዘላለም ስንቁን የዕድሜ ልክ ቀለቡን ጌታውን በ30 ዲናር አሳልፎ የሸጠ ነው። በጨርቅ ጠቅልሎ ምድር ቆፍሮ ቀብሮ መልካም መስራት ሲገባው የሚገባውን ነገር ያሸሸ ይሁዳ ነው። ይሄ በቀድሞ ሲነገር ነው። በእኛ ዘመን ታሪክ ሲነገር ባለ አምስት የሚባሉ አምስት አይነት ስራ የሚሰሩትን ሊቃነ ጳጳሳትን ነው። ሊቃነ ጳጳሳት አምስት አይነት ስልጣን አላቸው። አምስት አይነት ተግባር ይፈጽማሉ። በአንብሮ እድ ጳጳስ እንዲሾም ጸሎት ያደርጋሉ። ዲያቆን ይሾማሉ፣ ቀሲስ ይሾማሉ። ሶስት አገልግሎታቸው ነው። ካህን የሚሾመው በጳጳስ አንብሮተ እድ ነው። እጁን በማኖር ጳጳስ ቀሲስ የሚሰይም፣ ዲያቆን የሚሰይም ጳጳስ ሊቀ ጳጳስ ነው። ማጥመቅና ማቁረብ ምዕመናን ላይ ደግሞ ያላቸው ስልጣን ነው። እነዚህ አምስቱ አገልግሎቶች የጳጳሳቱ ነው። ወጥተው ወርደው ሰርተው አትርፈውበታል ተብሎ የተመሰገኑ ማለት ነው። ባለ ሁለት የተባለው ካህናት ናቸው። ካህናት ማቁረብ፣ ማጥመቅ የነሱ ስራ ነው። ከካህን ውጭ የሚያጠምቅ ሰው የለም። ከካህን ውጭ የሚያቆርብ የለም። ይህን ተግባር ይፈጽማሉ። መክሊታቸውን ያተረፉ ስለሆኑ በዚህ ደብር ያሉ አገልጋዮች ካህናት በእውነት ሊመሰገኑ ይገባል። ቅድም መላከ ሰላም ከመነሳቴ በፊት ይህን መርሃ ግብር ያዘጋጁት እንደ ሌሎቹ አድባራት ምእመናን ተወጣጥተው አንድነት ለስብከተ ወንጌሉን እያገዙ አሊያም ስብከተ ወንጌሉ ባጀት ጠይቆ አይደለም። አበነፍሶች፣ መምህረ ንስሐዎች ምእመናን ልጆቻቸውን ማጥመቅና ማቁረብ ስራቸው ነው። ሰው ተጠምቆ ለመቁረብ ንስሐ ገብቶ ለመክበር የሰማይ መንገድ ስንቅ የዕድሜ ልክ ቀለብ ቢሆንም ቃለ እግዚአብሔርን መማር አለበት ብለው እንዲህ አይነቱን መንፈሳዊ ማዕድ ያዘጋጁት እነሱ ናቸው ተብሏል። ስራቸውን የተወጡ ወጥተው ወርደው ነግደው ያተረፉበት ማለት ይሄ ነው። ባለ አንድ መክሊት የሚባለው ከዚህ በታች ያለ ራሳቸውን ገዝተው በጥምቀት በተአምኖ ኃጣውእ ኃጢአታቸውን በማመን መክበር ሲገባቸው ይህን ያልፈጸሙ የኛ ሕይወት ምሳሌ ነው። በአጠቃላይ ደግሞ ላለው ሊቃውንቱ በወንጌል ትርጓሜ የታሪክ ክፍል ላይ ያስቀመጡት አምስት መክሊት አለ። አምስቱ አንድ አይነት ሆኖ ለሁሉ ተሰጥቶ ነገር ግን በቻሉት መጠን ሰዎች የሚጠቀሙበት። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለሁለት አበይት ተግባራት ነው። ለስንት ተግባራት? ከቃሉ ጋር ናቸው ነው ደከማቸው? ለስንት ተግባራት? ሁለት ትልልቅ ስራዎች ለመስራት ነው ጌታችን ወደዚህ ዓለም ከሰማየ ሰማያት መንበሩ ከጽርሐ አርያም ማኅደሩ በስጋ ድንግል ማርያም ተገልጦ በእኛ መካከል መኖሩ ለሁለት ዓላማ ነው። አንደኛው ለቤዛነት ነው፣ ለድህነት እኛን ለማዳን ስጋውን ቆርሶ ደሙን አፍሶ ሙስና መቃብርን አጥፍቶ የገነትን በር ከፍቶ ሞትን ከኛ እንዲያርቅ የሞትን ስልጣን እንዲሽር ሞት ዲያብሎስን ሊገል ክርስቶስ የማይሞተው ሊሞት ወደዚህ ዓለም መጣ። ሁለተኛው ግን በስራው በኑሮው ለእኛ ምሳሌ አብነት አርአያ ሊሆን ነው። ወሖረ እግዚእ ጌታችን ኢየሱስ ክርስቶስ በስጋ ዓለም ተመላልሶ ወደዚህ ምድር ሲመጣ አምስት ተግባራትን እየፈጸመ በመካከላችን በፊታችን ሄደ። ከኔ ተማሩ እኔ በልቤ የዋህ ትሑትም ነኝ ብሎ ፍለጋውን ጥሎልን ሲሄድ አምስተ ግብራተ ጌታችን ኢየሱስ ክርስቶስ አምስቱን ስራዎች ፈጽሞ እኔ እንደኖርኩት እናንተ አምስቱን ተግባር እየፈጸማችሁ በአምስቱ መክሊት አትርፋችሁ ክበሩ አለ። የመጀመሪያው ጥምቀት ነው። ጌታችን ለስራው መጀመሪያ ያደረገው ጥምቀት ነው። የመጀመሪያው መክሊታችን ጸጋ ልጅነት ሀብተ ውልድና ስመ ክርስትናን ገንዘብ የምናደርግበት መክሊት ነው። የመክሊቶች ሁሉ መግቢያ በር ነው። የስጦታዎች ሁሉ መጀመሪያ ነው። የምስጢራት ሁሉ በኩር ጥምቀት ይባላል። መጠመቅ የማያስፈልገው የባህሪ ልጅ ሆኖ ሳለ የጸጋ ልጅነት ለእኛ እንደሚሰጥ ምሳሌ ለመሆን የዕዳ ጽሕፈታችን ሊደመስስ ጌታችን ተጠመቀ። ጥምቀት ብቻ ሳይሆን ሁለተኛው ተአምኖ ኃጣውእ ነው። ኃጢአትን ማመን ሎቱ ስብሐት ክብር ምስጋና ይግባው። እሱ ኃጢአት የለበትም። ነገር ግን ከኃጢአተኞች ጋር አብሮ ተቆጠረ። ኃጢአት ሳይኖርበት ኃጢአተኛ ተባለ። በደል ሳይገኝበት ወንበዴዎችና በደለኞች በተሰቀሉበት ችንካር፣ ኃጢአተኞች ርጉማን በሚቸነከሩበት መስቀል ላይ እጅ እግሩን ለተሳለ ቀኖት አፉን ለመረረ ሐሞት አሳልፎ በመስጠት ጌታችን ኢየሱስ ክርስቶስ ዋጋ ከፈለ። ይሄ እናንተ ኃጢአት የምትሰሩ በደል የምትፈጽሙ ናችሁ። ኃጢአት ሳይኖርበት በደል ሳይኖርበት ለምሳሌ ጌታችን ይሄን አደረገ። ቅዱስ ጴጥሮስ ርእሰ ሐዋርያት እንዘ ይጼእልዎ ኢጸአለ፣ የጠሉትን ሰዎች እሱ አልጠላቸው፣ ወእንዘ ያሐምምዎ ኢተቀየመ፣ ያሳመሙትን ሰዎች አልተቀየማቸውም አለ። ሊቁ ይህን ወስዶ ከመ ያርእየነ ለነ አንቀጸ ትሕትና ፍጹመ፣ ፍጹም የሆነውን ትሕትና በር ከፍቶ ለእኛ ሊያሳየን ምንም ሳይኖርበት እንዲህ ነህ ለሚሉት ሰዎች እሺ ብሎ ከወንበዴዎች ጋር ተቆጠረ፣ ከኃጢአተኞች ጋር ተደመረ ይላል። እኛ ግን ኃጢአት የሰራን በደል የፈጸምን ኃጢአተኞች ናችሁ ስንባል ነው ማንቀበል። ንጹሕ ሆኖ ሳለ ኃጢአተኛ ነህ ሲባል የተቀበለ እርሱ ለእኛ ምሳሌ ለመሆን በተአምኖ ኃጣውእ ኃጢአትን አምነው ሰዎች ቅጣት ሲሰጣቸው በነውር ሳይገኝ በኃጢአት ሳይመላለስ ስለ ብዙዎቻችን ተግሳጽና በደል ኃጢአታችንን በደላችንን በሙሉ በመስቀል ላይ ሊሸከም ጌታችን ከወንበዴዎች መካከል ተቆጠረ። ሶስተኛው ምንኩስና ነው። ምንኩስና ጌታችን ኢየሱስ ክርስቶስ ዕድሜ ዘመኑን በሙሉ ለአባቶቻችን ምሳሌ ለእኛም ሕይወት አብነት ሊሆነን በዚህ መልክ ኖሯል። ተባሕትዎ አራተኛው ነው። ይሄ ዋጋ የምናገኝበት አትርፈን እንድንከብርበት ለሁላችን የተሰጠ ሕይወት ነው። ጌታችን ቆሮንቶስ በሚባለው ኮረብታ ገዳም 40 መዓልትና 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ የሚጾምለትና የሚጸለይለት እየጾመና እየጸለየ ለእኛ ምሳሌ ሆነ። ተባሕትዎ ለባሕታውያን አብነትና ምሳሌ ሊሆን ነው።
የመጨረሻው ከዊነ ሰማዕት ነው። ሰማዕት መሆን፣ ምስክር መሆን። ወበእንተዝ መጻእኩ፣ ጌታችን ኢየሱስ ክርስቶስ የመጣሁት ለዚህ ነው። ከመ እኩን ሰማዕተ በእንተ ጽድቅ፣ ስለ ጽድቅ ምስክር እንድሆን ብሎ ጲላጦስ ፊት የመጨረሻው ሰዓት መስክሯል። የእውነት ምስክር ጌታችን ኢየሱስ ክርስቶስ። እነዚህ አምስቱ መክሊቶች ናቸው። ከአምስቱ ምዕመናን እየሄዱበት ከብረው ለ100 ፍሬ የሚበቁበት አለ። 100 ፍሬ የሚያፈራ በአምስቱ መክሊት የሚኖር ነው። ሁለተኛ ከነዚህ መካከል ሁለቱን ደግሞ የሚፈጽም በጥምቀትና በተአምኖ ኃጣውእ የሚኖር ሰው 60 ፍሬ ያፈራል። ስንት ፍሬ ያፈራል አልኳችሁ? 60 ፍሬ ያፈራል። ተጠምቆ ይኖራል። በዓለም መካከል ደግሞ በሕግ ተወስኖ ኃጢአቱን እያመነ በሕሊናው ኃጢአቱን ዘክሮ በአንደበቱ ላበ ነፍሱ እየዘረዘረ ነግሮ ከኃጢአት ተለይቶ ለነፍሱ ፈቃድ እያደረ ለእግዚአብሔር መንግሥት መግባት ይገባዋል። ለእግዚአብሔር መንግሥት መብቃት ይቻለዋል። የመጨረሻው ግን ባለ አንድ መክሊት የተባለው የተጠመቀ ነው። ጥምቀት አንድ መክሊት ተሰጥቶታል። ኃጢአቱን ሳያምን የሚኖር፣ በጨርቅ እንደመጠቅለል ቆፍሮ እንደመቅበር በሰው ፊት እንዳይታይበት ተደብቆ ኃጢአት እየሰራ ጥምቀት ልጅነቱን ጸጋ ሀብቱን የሚያክፋፋ ሰው አለ። እግዚአብሔር በቸርነቱ ከዚህ ሁላችን ይታደገን። ጠቅልለን የምንደብቀው ቀብረን የምንቆፍረው ኃጢአታችንን ተናግረን ክብር አግኝተን በተአምኖ ኃጣውእ ከከበሩት መክሊታቸውን ካተረፉት መካከል እንድንደመር በቸርነቱ ይርዳን። ሁለቱን ቃል አብራርቼ ጨርሳለሁ። ያተረፉትን ሰዎች ምን አላቸው ሲያከብራቸው? ኦ ገብር ኄር ወምእመን፣ አንተ ገብር ኄር ማለት፣ ኄር ማለት ቸር ማለት ነው። ገብር ማለት ባሪያ አገልጋይ ማለት ነው። ቀኑ ገብር ኄር ነው የሚባለው። ቸር አገልጋይ ማለት ቸርነት ከመስጠት ነው የሚመጣው። ከምን ነው የሚመጣው አልኳችሁ? ቸር የተባለው ወጥቶ ወርዶ ነግዶ አተረፈበት ማለት ቆርሶ አጉርሶበታል፣ ቀዶ አልብሶበታል፣ ቀድቶ አጠጥቷል፣ ለሌላው አካፍሎ ከብሮበታል ማለት ነው። ሰው የሚጸድቀው ለሌላው ሲያካፍል ብቻ ነው። ለጽድቅ የሚያስፈልጉ ሶስት ደረጃዎች አሉ። መጀመሪያ ራስን መግዛት ነው። ሁለተኛ ለእግዚአብሔር መገዛት ነው። ሶስተኛ ሌላውን ማስገዛት ነው። ራስን መግዛት ማለት ነፍስን ማትረፍ መቻል ነው። ሊከተለኝ የሚወድ ራሱን ይካድ ስላለ ክርስቶስን ከመከተል ለእግዚአብሔር ከመገዛት የሚቀድመው ራስን ማሸነፍ ነው። ሁለተኛ ስጋችን ለነፍሳችን ካስገዛን በኋላ ነፍሳችንን ደግሞ ለፈጣሪያችን ማሳደር ነው። እኛ ከእግዚአብሔር ጋር ስለኖርንና ስለከበርን ብቻ ደግሞ አንጸድቅም። ሌላውን ማስገዛት አለብን። ቆርሰን ስናጎርስ፣ ቀደን ስናለብስ፣ ለሌላው ቸርነት ስናደርግ ነው። የምንቆርሰውና የምናለብሰው ባይኖረን እንኳ ድርሳነ ቅዱስ ሚካኤል ላይ እንዲህ ይላል፣ ለእመ ብከ ሀብ፣ ካለ ስጥ ይላል። ወለእመ አልብከ ሐሊ፣ ከሌለ ደግሞ በጎ ነገር እንኳን ለሰው ተመኝና አስብ ይላል። እኛ እንኳን በጎ ነገር ሳይኖር ለሌላ ሰው ልንመኝ ቀርቶ ሰው ከኛ ውጭ እንኳን በሌላ መንገድ አልፎለት ካገኘ አይናችን ምቀኛ ነው። ከየት አምጥቶ ነው? እንዴት አባቱ ቢከብር ነው? በምን መንገድ ነው ይሄንን ደግሞ ያመጣው እንላለን። እንኳን እንዲህ ልንል ላጣው በጎ ነገር እንድናስብ ጭምር ሕሊናችን። ስለዚህ ሊያጸድቀን የሚችለው ለሌላው የምናደርገው ቸርነት ነው። ያ ብቻ አይደለም፣ አንተ ቸር ባሪያ ብቻ ብሎ ሳይሆን ታማኝ አገልጋይ አለው። ገብር ምእመን። እስኪ ገብር ምእመን በሉ፣ በሉ እስኪ ገብር ምእመን በሉ። መጀመሪያ ምእመን የሚለውን እናይና ሁለተኛ ገብር የሚለውን አይተን እንጨርሳለን። እስኪ ምእመን በሉ። ምን አላችሁ? ምእመን በሉ እስኪ። ምን ማለት ነው ምእመን ማለት? ምእመናን፣ ምእመናን ናችሁ እናንተ አይደላችሁ? ናችሁ። እግዚአብሔር ለምእመንነት ያብቃችሁ በእውነት። ምእመን ማለት ግን ምን ማለት ነው? ያው የተለመደ ስለሆነ በተስፋም የምንጠናው ስለሆነ አባቶቻችን ምእመናን ይሉናል። ምእመን ማለት ምን ማለት ነው? አቤት፣ ምእመን ማለት ምን ማለት ነው? እዚህ ቤተክርስቲያን ስመጣ የመጀመሪያው እና ምናልባት አካባቢው ላይ ያለ ሰው ሲጠየቅ አይመልስም መሰለኝ። እኔ ደግሞ መጠየቅ በጣም እወዳለሁ። ሰው ሲጠየቅ የማይመልሰው ለሁለት ነገር ነው ይላሉ ሊቃውንት። አንደኛ መልሱ በጣም ሲርቀው ምንድን ነበር ይሄ ብሎ ሲፈልግ ነው። ሁለተኛ ጥያቄውን ሲንቀው ነው ይባላል። አሁን ይሄ ጥያቄ ሆኖ ነው ብላችሁ ነው መሰለኝ ምእመናን ነው። መልሱ ርቋችሁ ነው፣ ጥያቄውን ንቃችሁ ነው። ምእመን ማለት ምን ማለት ነው? ምእመን ምን አላችሁ? አማኝ። አማኝ፣ አማኝ ማለት አማኒ ማለት ነው። የሚያምን ከሆነ አማኒ ነው እንጂ ምእመን አይደለም። ምእመን ማለት ቅድም ነግሬያቸዋለሁ። ርዕሳችን አድርገን ስንናገረው በአማርኛው ነግሬያቸዋለሁ። ምእመን ማለት ምን ማለት ነው? አገልጋይ። አይ እሱማ ገብር ምእመን በሚለው ውስጥ አገልጋይ የሚለው ገብር ነው። ሁለተኛው ምእመን ማለት ምን ማለት ነው?
ህዝብ አይደለም። ታማኝ ማለት ነው፣ አማኝ አይደለም። አማኝና ታማኝ በጣም ብዙ ልዩነቶች አሉት። በነገራችሁ ላይ ምእመን የሚለው የክብር ስም ነው። መጨረሻ ላይ ከመታመናችን የተነሳ ልንሰማ የሚገባ አማኝነታችንን መግለጽ ሳይሆን የታማኝነታችን ምስክር። ሰው ስለተጠመቀ አማኝ ነው የሚባለው እንጂ ታማኝ አይባልም። ታማኝ ለመባል እንደ ነፍስና ስጋ እምነት ከምግባር አስማምቶ መኖር አለበት። ላመነው ሃይማኖቱ ታማኝ ሆኖ ምግባር ሰርቶ ማለፍ አለበት። ምእመን የሚለው ስም በትክክል መጠሪያ እንደውም የእግዚአብሔር ነው። አባቶቻችን በኪዳን ምስጋናቸው ላይ ይናገራሉ። ምእመን በኀበ አቡሁ ይሉታል ኢየሱስ ክርስቶስን፣ በአባቱ ዘንድ የታመነ ነው እሱ ይሉታል። ቅዱስ ዳዊት እግዚአብሔርን እግዚአብሔር ምእመና ለሕይወቴ፣ እግዚአብሔር የሕይወቴ ምእመን ነው ይላል። የሕይወቴ መታመኛ ማለት ነው። ኖረንበት ዋጋ ሊከፍለን የሚታመን አምላክ ስለሆነ እግዚአብሔር ምእመን ይባላል። ማን ምእመን ይባላል? ታማኝ ስለሆነ እግዚአብሔር ለሚያምኑት ሰዎች ዋጋ ከፍላለሁ ያለው አምላካችን ከብዙ ዘመን በኋላ ቆይቶ ንስሐ ገብተን ፍሬ እንድናፈራ ታግሶ ዳግም ሲመጣ እነሆ እኔ እንደ ስራው ለሁሉ ከፍለው ዘንድ እመጣለሁ፣ ዋጋዬ ከኔ ጋር ነው አለ። ይሄን በማለቱ የታመነ አምላክ ነው። ስለዚህ ታማኝ አምላካችን ይመጣል። ዘይፈድዮ ለኩሉ በከመ ምግባሩ፣ ለሁሉም በየእጁ ስራ ይከፍለዋል። በቸርነቱ መጠን ጥቂት ምግባር አፍርተን እንድንጠራ ፍጻሜያችን ያሳምርልን። እሱ ታማኝ ነው። እከፍላለሁ ያለውን ዋጋ ሊከፍል ይመጣል። የመጀመሪያው ታማኝ እሱ ነው ማለት ነው። እግዚአብሔር ምእመን ነው። እስኪ እግዚአብሔር በሉ ምእመን ነው። ምእመናን፣ ምእመን ማን ነው? ከእግዚአብሔር በታች በምእመንነት ማዕረግ የምናውቃት ደግሞ እመቤታችን ቅድስት ድንግል ማርያም ናት። እመቤታችንን መጽሐፍ እንዲህ ይላል ሊቁ ቅዱስ ኤፍሬም ሶርያዊ ውዳሴ ማርያም ዕለተ ዓርብ ላይ ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት። ንጽሕት ድንግል ማርያም ይልና የታመነች አምላክን የወለደች የታመነች የምሕረት አማላጅ ናት። እስኪ የታመነች በሏት። ማእምንት ለሴት ሲሆን ነው፣ ምእመን ለወንዱ ነው። ማእምንት ወላዲተ አምላክ ማእምንት ሰአሊተ ምሕረት ይላታል። አምላክን ለመውለድ ማን አምላክን ይወልደዋል ሲባል ታምና የተገኘች እሷ ብቻ ናት። በዚያ ሕይወት ታምኖ የተገኘ ማንም የለም። ከእመቤታችን ከቅድስት ድንግል ማርያም በቀር ኃጢአትን ያልሰራ እሳትን የተሸከመ ማንም የለም። እሳት የተሸከመች አምላክን የወለደች እሷ ብቻ ናት። ወትረ ድንግል ማርያም ለዘላለም ድንግል ሆና ወላዲተ አምላክነቷ የተገለጠ ታማኟ ወላዲተ አምላክ እሷ ናት። አምላክን ለመውለድ ታምና የተገኘች ከተመረጠችበት በምንም ምን መርከስ ያላገኛት ዛሬ።